ኢትዮጵያውያን ለአብሮነትና ለወንድማማችነት ክብር የሚሰጡና ለሀገር ሕልውናም አብረው የሚሰዉ ሕዝቦች መሆናቸው የትናንት ታሪክ ብቻ ሳይሆን የዛሬም እውነት ነው። ነገር ግን በጥላቻ በሰከሩ ኃይሎች የተሞላው አሸባሪው ህወሓት ይህንን እውነት ለመናድ ቀን ከሌሊት መስራት የጀመረው ገና ከምስረታው ጀምሮ ነበር። ለከፋፋይ ሴራው ስኬት አማራጭ ያደረገው ደግሞ ደስታንም ሀዘንንም እኩል ተጋሪ የሆኑ ወንድማማች ህዝቦችን በጠላትነት የሚተያዩባቸውን ትርክቶች መርጨት ነው። በዚህ መንገድ አልሳካለት ሲለው በሀሳብ የሞከቱትን የራሱን አባላት ሳይቀር በመረሸን፣ ንጹሐንን በመግደል፣ በመሰወር፣ ኢሰብአዊ ድርጊቶችን በመፈጸም በኃይል ፍላጎቱን ለማሳካት ሲሰራ ቆይቷል። የህወሓት ግፍና በደል ያንገሸገሻቸው ኢትዮጵያውያን ህወሓት መራሹን መንግስት እልህ አስጨራሽ ትግል በማድረግ መለወጥ የቻሉ ሲሆን የለውጡ ሂደት ግን አልጋ ባልጋ አልነበረም። ባለፉት 4 የለውጥ ዓመታት በኢትዮጵያ ተስፋ የተጣለባቸው በርካታ ውጤቶች የተመዘገቡ ቢሆንም በዚሁ ልክ የተለያዩ ፈተናዎች አልፈዋል። በኢትዮጵያ የመጣውን ለውጥ ተከትሎ በተለያዩ አካባቢዎች ለተከሰቱ ከ100 በላይ ግጭቶች ዋና አስፈጻሚው አሸባሪው ህወሓት መሆኑ በተለያዩ አጋጣሚዎች መገለጹም ይታወሳል። እኔ የማልመራት ኢትዮጵያ ትፍረስ ብሎ የተነሳው አሸባሪው ህወሓት የሚያሴራቸው የጥፋት ወጥመዶች ብዙዎቹ በጸጥታ ኃይሉና በህዝቡ ጥረት ቢከሽፉም ጥቂት የማይባሉት ግን የሰላማዊ ዜጎችን ህይወት ከመቅጠፍ ጀምሮ በሀብትና ንብረት ላይ ውድመት አድርሰዋል። በሚሊዮኖች የሚቆጠሩትን ደግሞ አፈናቅለዋል። ለአብነትም በጌዲዮ፣ ቡራዩ፣ ሐዋሳ፣ መተከል፣ አጣዬ፣ ድሬዳዋ፣ ሻሸመኔ፣ ኮንሶና በሌሎች አካባቢዎችም ተከስተው በነበሩ ግጭቶች ብዙ ጥፋት አድርሰዋል። በወቅቱ ኢዜአ ግጭት ተከስቶባቸው በነበሩ አካባቢዎች ተንቀሳቅሶ ያነጋገራቸው ወገኖች የችግሩ ሁሉ መንስኤ ጥቅማቸው የተነካባቸው የግጭት ነጋዴዎች እንጂ በህዝብ ዘንድ ምንም አይነት ጥላቻና ቂም እንደሌለ መግለጻቸው ይታወሳል።
ቀጣይ ሰርተን እንዳንበላ አካና ጎደሎ ሆነናል። የአእምሮ ብስቁል ሆነናል። ውስጣችን የተራበሸ ሆናል። በቃ ምንም አእምሯችን እንኳን ተነክቷል። ቀጣይ መስተናገድ ቤታችን መምራት አንችልም። አይደለም ቤታችን ራሳችን መምራት አንችልም፣ መቆጣጠር አንችልም። ይሄ ብሶት ብቻ አይደለም፣ እውነት እንደምታይ በቃ ችግራችን እነኚህ ህጻናቱ ወዴት ነው የምናደርገው? ወዴት ነው እኛስ የምንሄደው? የት ነው የምንኖረው?
እንደዚህ አጥር ሰብሮ ገቡን። ሰላስበ በዱላ ጀመሩ፣ በዱላ ጀመሩ። ጩኸት ጀመርኩት። ውጪ ውጣ አሉኝ። ወጣሁ። ቆንጨራ ያዞ ከ10 ሰው በላይ ነው። ተኛ እዚህ ጋር አሉ። ቆንጨራ አይቼ ተመልሼ ውስጥ ወረድኩት። ወርጬ በአጥር ዘሌ ስወጣ ይኸው ወገቤን መቱኝ፣ ሰበሩኝ። ይኸው እጄ ጠቅላላ ሰበራ ነው። እስካሁን አልታሽም። ይኸው እግሬ በሙሉ ሰባራ ነው። ይኸው ንብረት በሙሉ ወድሟል። ልጆችም የት እንደገቡ ባለቤት የት እንደገቡ ምንም የሚያውቀው ጉዳይ የለም።
እንዳለ ቤት ውስጥ መኖሪያም እዚሁ ግቢ ነው። መኖሪያ ውስጥ የደረሰውም ከፍተኛ ውድመት ነው። እያንዳንዱን ነገሮች አውጥተው የማቃጠል የዘረፋ ነገሮች ተካሂደዋል። ከፍተኛ ንብረት ከ25 ሚሊዮን ብር በላይ የሚሆን ንብረቶች ውድመት አጋጥሟቸዋል። በዚህ የነበሩ ሌላም በእርሻ ውጤቶች የነበሩ እህሎች ጭምር ነበሩ። እነዛ ሁሉ እስከ መዘረፍ ደርሰዋል።
ግጭት ተከስቶባቸው ከነበሩ ከተሞች መካከል የሻሸመኔ ከተማ አንዷ ስትሆን የከተማዋ ከንቲባ ወሾ ከድር ሻሸመኔ ከየትኛውም አካባቢ መጥተው በሰላምና በፍቅር የሚኖሩባት እንጂ ለጥልና ግጭት ምክንያት የሚሆን አንዳችም ነገር እንዳልነበር ያስረዳሉ። የጥፋቱ ምክንያት ለውጡ መጣብን ብለው ባኮረፉ ኃይሎች ተጠንስሶ የማያባራ ግጭት ለማስከተል የተሸረበ ሴራ እንደነበርም ነው ያስታወሱት። የሻሸመኔ የጥፋት ተላላኪዎች ሴራ ከከሸፈ በኋላም ብዙ ሳይቆይ ከተማዋ በሕዝቡ ትብብር ዳግም ተገንብታ የወትሮ ሰላምና አብሮነት መቀጠሉንም ገልጸዋል። ትልቁ ነገር የሴረኞች መጠቀሚያ አለመሆንና የአካባቢን ሰላምና ጸጥታ በመጠበቅ ረገድ ባለቤት ሆኖ መገኘት መሆኑንም ተናግረዋል።
ሴራው፣ ትንኮሳው ምን ያህል ጉዳት እንደሚያወጣ በተግባር ያየበት ነው። ከወሬ በዘለለ ማለት ነው። ሰላም ሲጠፋ ምን ያህል አስቸጋሪ፣ ምን ያህል አስከፊ ጊዜ ውስጥ በተለይ የነበረ ህዝቡ አይቶታል። ከዚህ ለመውጣት ትልቁና ትልቁ ህብረተሰቡ ከምን ጊዜውም በላይ ስለ ሰላሙ ዋጋ ሊሰጥ ይገባል። ማንኛውም ሰው ማለት ነው። ስለ ሰላሙ ዋጋ ሲሰጥ የሰላምን ዋጋ ስላየ ዛሬ በምንም ልትገዛ የማትችለው ስለሆነ፣ ስለዚህ ለትንኮሳው፣ ለሴራው፣ ለሚሸርቡት ህብረተሰቡ በቃ ትልቁ ነገር የራሱን እንትን አሳልፎ መስጠት የለበት፣ እድሉን መስጠት የለበትም። ለእነዚህ ሴረኞች እድልን መስጠት የለበትም። አካባቢ መጠበቅ አለበት። ችግር ሲፈጠር ራሱን ሰጥቶ ቅድሚያ መከላከል ነው ያለበት።
በአዲስ አበባ ዩኒቨርሲቲ የሶሺዮሎጂ መምህር ዶክተር ወልደ አብ ተሾመ በኢትዮጵያ እየተከሰቱ ላሉ ችግሮች ዋነኛው ምክንያት በዘመናት የጉዞ ሂደት የማህበራዊ ትስስር እንዲላላና የጋራ እሴቶች እንዲሸረሸሩ በመሰራቱ መሆኑንም ይናገራሉ። ጠንካራ ማህበራዊ ትስስር የሌለው ማህበረሰብ ማገር እንደሌለው ቤት ይቆጠራል የሚሉት መምህሩ ከምንም አስቀድሞ የጋራ የሆኑ ማህበራዊ እሴቶችን ማጠናከር ላይ መስራት እንደሚገባ ይናገራሉ።
የጋራ ጥቅም ጉዳይ ላይ ኃላፊነት የመሰማትና ያለመሰማት ችግር አለ። ሌላው በዚህ በጋራ ጥቅም መሰለፍ ደግሞ አንዱ ዋናው መለያው ለሕግ እና ማህበራዊ ስርዓት ተገዢ ትሆናለህ። አሁን ብዙ ቦታ የምናያቸው ችግሮች ይሄ ነው። ለጋራ ጥቅም አለመሰለፍ፣ ለግሌ ወይም ደግሞ ለራሴ ብሔረሰብ ወይም ለራሴ ቡድን ወይም
ከግጭቶቹ ጀርባ የውስጥና የውጭ ኃይሎች ስውር እጆች ተሳትፎ እንደነበረበት ገልጸው የጥፋት ኃይሎች ፍጹም መዳረሻ እንዳይኖራቸው ለማስቻል ሀገራዊ እሴቶችን ማጠናከር ላይ ሊሰራ ይገባል ብለዋል። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ በበኩላቸው ለውጡ በሚራመድበት ፍጥነት ልክ መጓዝ ካቃታቸውና ለውጡን ለማሰናከል የጥፋት መንገድ ከተከተሉ ኃይሎች ዋነኛው አሸባሪው ህወሓት መሆኑን ይናገራሉ። በዚህም የአሸባሪው ህወሓት መሪዎችና ተላላኪዎች ከኢትዮጵያ ሕዝብ በዘረፉት ሀብት መልሰው ኢትዮጵያውያንን ለማጋደል አውለውታል ብለዋል። ሀሰተኛና የተጭበረበሩ መረጃዎችን በማምረትና እውነታዎችን በማዛባትም ጭምር የግጭቶቹ ሁሉ መሪ ተዋንያን በመሆን መስራታቸውን ተናግረዋል። ለሴረኞቹ ድርጊት አባባሽ ምክንያቶች መካከል ያልሰለጠነ የፖለቲካ ባህል፣ የጽንፈኝነትና አክራሪነት አስተሳሰብ መንሰራፋት ታክለውበታል ሲሉም ጠቅሰዋል። ኢትዮጵያን ለማፍረስ ለሚደረገው ጥረት አሸባሪው ህወሓት የአንበሳውን ድርሻ ይዞ የጥፋት ኃይሎችን በማሰልጠንና ስምሪት በመስጠት የነበረውን ጥረት አስረድተዋል። እነዚህን ሁሉ የጥፋት እንቅስቃሴዎች በመመከት መንግስት ከህዝቡ ጋር በመተባበር የፈጸመውን ገድል አስታውሰው በዚህ ልክ ባይሰራ ኖሮ የሚደርሰው ጥፋትም በእጅጉ የከፋ እንደነበር ገልጸዋል።
ባለፉት 4 ዓመታት በተለያዩ አካላት በኢትዮጵያ ላይ እየተቃጣ ያለውን የግጭትና የሰላም መደፍረስ አዝማሚያዎችና ተግባራትን ለማስቆምና የዜጎችን ሰላም ለማረጋገጥ መንግስት ከፍተኛ ጥረት ሲያደርግ ቆይቷል። የጸጥታ ኃይሎቻችን በተደጋጋሚ እነዚህ የግጭት ነጋዴዎች፣ የግጭት ቀስቃሾች ለሕግ እንዲቀርቡ ከፍተኛ ጥረት አድርገዋል። በጣም የጸጥታ ኃይሎቻችን በጣም ሰፋፊ ኦፕሬሽኖችን በማድረግ በዜጎች ላይ ከፍተኛ የሞት፣ የመፈናቀል፣ የንብረት ውድመት ሲያደርሱ የነበሩ አካላት ተይዘው ለሕግ እንዲቀርቡ ከፍተኛ ጥረቶች አድርገዋል። በማህበረሰቡ ውስጥ ደግሞ ማህበረሰቡ ራሱ ተደራጅቶ ከጸጥታ ኃይሎች ጋር ተቀናጅቶ እነዚህን የጸረ ሰላም ኃይሎች አጋልጦ ለሕግ እንዲያቀርብ የሚደረግ
በእነዚህ የጥፋት አጀንዳዎች ውስጥ በመሳተፍ የተያዙ ሰዎችን በሕግ ተጠያቂ ለማድረግ የተሄደበት ርቀት ቀላል ግምት የሚሰጠው አለመሆኑን ደግሞ የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ይናገራሉ። የወንጀል ተሳታፊ በሆኑ አካላት ላይ ተገቢውን ማጣራትና ምርመራ ተደርጎ በብዙዎቹ ላይ ውሳኔ መሰጠቱን ጠቅሰዋል። የምርመራ ውጤቶቹ እንደሚያመለክቱት በተለያዩ አካባቢዎች ለተከሰቱ ግጭቶችና ለደረሰው ጥፋት ዋነኛው ተዋናይ አሸባሪው ህወሓት መሆኑን ገልጸዋል።
በአብዛኛዎቹ በእነዚህ 4 ዓመታት ውስጥ የተፈጸሙ ግጭቶችን ተከትሎ የተመረመሩ ምርመራዎች በፍርድ ቤት ክርክር ተደርጎ ውሳኔ አግኝተዋል። አብዛኛዎቹ በቅርብ ጊዜ በፍርድ ቤት ሂደት ላይ ከነበሩት ውጪ። አሁን ቅድም ማነሳው የመጀመሪያ ሰኔ 2010 ሐዋሳ ከተፈጸመው ጀምሮ ብንወስድ በቅደም ተከተል ቡራዩ፣ ቤኒሻንጉል አሶሳ አካባቢ የተፈጸሙ፣ መስቃንና ማረቆ፣ ደቡብ ክልል ወደ ጉማይዴ አካባቢ ተብሎ የሚጠራው አካባቢ የተፈጸሙ ወንጀሎች፣ እንደገና በሚዛን ቴፒ በኩል የተፈጸሙ ወንጀሎች፣ መተከል አካባቢ የተፈጸሙ ወንጀሎች በአብዛኛው ቅጣት አግኝተዋል። ኦሮሚያ የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ የተፈጸሙ ወንጀሎች በሙሉ ክስ ቀርቦባቸው ውሳኔ።
የጥፋት ኃይሎች ሀገር የማፍረስ እንቅስቃሴ አሁንም የቀጠለ ቢሆንም መንግስት ችግሮቹን እየተጋፈጠ በማለፍ የሚታይ ውጤት እያስመዘገበ መቀጠሉንም ነው ዶክተር ቢቂላ የሚናገሩት። መንግስት በኢትዮጵያ ዘላቂ ሰላምን ለማስፈን በማለም ሁሉን ያካተተ ሀገራዊ ምክክር ለማከናወን በቁርጠኝነት እየሰራ ስለመሆኑም አስረድተዋል።
ሀሳብ እንዲሳካ፣ ከግብ እንዲደርስ፣ ትውልድ እንዲድንበት፣ የኢትዮጵያ የዘመናት የፖለቲካ ስብራት መፍትሄ እንዲያገኝበት፣ በዚህም ምክንያት ዘላቂ ሰላምና የዜጎች መረጋጋት የሰፈነባት፣ ዜጎች እፎይታን የሚጎናጸፉባት አገር እንድትሆነን ለማድረግ በሚደረገው የሀገራዊ የምክክር መድረክ ውስጥ የራሱን በጎ ሚና ይጫወታል። ፕሮጀክቱ እንዲሳካ ጥረት ያደርጋል። በቻለው መጠን ሁሉ ዜጎች በሰላም እንዲመካከሩ፣ እንዲወያዩ፣ በሀገራችን ለሚደረገው ዘላቂ የሰላም ግንባታ ሂደት ውስጥ ጠንካራ የመሰረት ድንጋይ እንዲቀመጥ የሚደረገውን ጥረት ያግዛል። እንደ መንግስት ደግሞ የራሱን በጎ አስተዋጽኦ ይጫወታል።
የህዝብ ብሶትና መራር ትግል የወለደው ለውጥ በኢትዮጵያ የቁርጥ ቀን ልጆችና ሀገር ወዳዶች ትግል በብሩህ ተስፋ ታጅቦ የቀጠለ ሲሆን፣ የለውጡን አደናቃፊዎች እኩይ ዓላማ ለመግታት መላው ህዝብ ከመንግስት ጎን እንዲቆምም ነው ዶክተር ቢቂላ ጥሪ ያቀረቡት።